ሶማሊያ ተዘረፈ ስለተባለ የጦር መሳሪያ፣ በአማራ ክልል አንዳንድ ከተሞች ተመልሷል ስለተባለው የኢንተርኔት አገልግሎት።
ኢንተርኔት ተለቋል። አዎ፣ ግን የተለቀቀው ስልክ ይመርጣል። በጣም smart ስልኮች ላይ ነው እየሰራ ያለው። ሁለት ስልክ ልኝ የሚሰራም አለ አይሰራም አለ።
በኬንያ ጠንቋይ ናችሁ በሚል ጥቃት ስለሚደርስባቸው አዛውንቶች፣
Alisema mimi nilimuua mtoto wake.
ጥቃት ያደረሰብኝ ሰው ልጄን ገለሃል ብሎ ነው። እኔ ግን ስለ ጥንቆላ የማውቀው ነገር የለም።
እንዲሁም በፊሊፒንስ የቻይና ሰላይ ነች ስለተባለ ከንቲባም ዘገባ አለን። አብራችሁን ቆዩ። የሶማሊያ መንግስት ሲያጓጉዝ የነበረ የጦር መሳሪያ በሚሊሻዎችና በነዋሪዎች ተዘረፈ። የአገሪቱ መንግስት የጦር መሳሪያው ከኢትዮጵያ በድብቅ የገባ ነው ብሏል። ዝርዝሩን ፍሬሕይወት ካሳ ታቀርበዋለች።
ትናንት በማዕከላዊ ሶማሊያ ጋልሙዱግ ግዛት የአገሪቱ መንግስት ኃይሎች ሲያጓጉዙት የነበረ በርካታ የጦር መሳሪያ በሚሊሻ አባላትና በአካባቢው ነዋሪዎች መዘረፉ ተገልጿል። ዘረፋውን ተከትሎ የሶማሊያ መንግስት ዛሬ በሰጠው መግለጫ የጦር መሳሪያው ከኢትዮጵያ በድብቅ የገባ ነው ያለ ሲሆን፣ ዘረፋው የተፈጸመው የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙት እንደሆነ አስታውቋል። የሶማሊያ መንግስት የጦር መሳሪያው በህገወጥ መንገድ የገባ ነው ይበል እንጂ አንዳንድ ሪፖርቶች ግን የጦር መሳሪያው የሶማሊያ መንግስት ከኢትዮጵያ መንግስት የገዛው ስለመሆኑ እየገለጹ ነው። ዘረፋው የተፈጸመባት የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም አንድ ከፍተኛ መኮንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃቱ መገደላቸውን አሊ ባሺ ለቢቢሲ ሶማሊኛ ተናግረዋል። ምክትል ኃላፊው የተዘረፉት የጦር መሳሪያዎች መነሻ ከኢትዮጵያ ሶማሌ ክልል መሆኑን የሚጠቁሙ መረጃዎች እንዳላቸው ገልጸው እስካሁን ግን ይህንን ማረጋገጥ አልቻልንም ብለዋል። ኩልሚዬ የተባለ የአካባቢው ራዲዮ ጣቢያ በበኩሉ በሁለት የጭነት መኪኖች ሲጓጓዙ የነበሩት በርካታ ኤኬ 47 ክላሾች፣ ሽጉጦችና አርፒጂ የተባሉ የጦር መሳሪያዎች ከኢትዮጵያ በግዢ ወደ አገሪቷ መግባታቸውን ዘግቧል። ነገር ግን ከኢትዮጵያ መንግስት በኩል ስለ ጦር መሳሪያዎቹ እስካሁን የተባለ ነገር የለም። ማህበራዊ ሚዲያ ላይ የተጋሩ ተንቀሳቃሽ ምስሎች የሚሊሻ አባላት በወታደራዊ ፒክአፕ መኪኖች ጦር መሳሪያዎችን ጭነው ሲሄዱና ከፍተኛ ቁጥር ያለው የአካባቢው ነዋሪዎች በፕላስቲክ የተሸፈኑ አዳዲስ የጦር መሳሪያዎች ይዘው አሳይተዋል። ዘረፋው የተፈጸመበት የጋልሙዱግ ግዛት ምክትል የደህንነት ኃላፊ አሊ ባሺ የሶማሊያ መንግስት የጦር መሳሪያውን በግዛቲቱ ውስጥ ለሚገኘው የአገሪቱ የመረጃና ደህንነት ኤጀንሲ አገልግሎት እንዲውሉ ሲያጓጉዝ እንደነበር ለቢቢሲ ገልጸዋል። በዚህም ሲጓጓዙ የነበሩት የነፍስ ወከፍ የጦር መሳሪያዎችና ሮኬት ማስወንጨፊያ የሆኑት አርፒጂ የቡድን መሳሪያዎች በደህንነት ተቋሙ አባላት እንደነበር ገልጸዋል። በአካባቢው ሚሊሻዎች በተሽከርካሪዎቹ ላይ ከተፈጸመው ጥቃት ጋር በተያያዘ ከደህንነት አባላቱ ጋር የተኩስ ልውውጥ ተካሂዷል። በዚህም ሁሉም የሶማሊያ የፌዴራል መንግስት የደህንነት አባላት መገደላቸው ተነግሯል። የጦር መሳሪያው ዘረፋ የተፈጸመበት አቡ ደዋቅ የተባለ አካባቢ ነዋሪዎችም ጦር መሳሪያዎችን የጫኑ ተሽከርካሪዎች በሚሊሻ አባላቱ እንዲቆሙ ከተደረገ በኋላ ከባድ የተኩስ ልውውጥ መደረጉን ለቢቢሲ ሶማሊኛ አገልግሎት ተናግረዋል። ኩልሚዬ የተባለው የራዲዮ ጣቢያ ዘረፋውን የፈጸመው ከሶማሊያ መንግስት ጋር የሚዋጋ በጎሳ የተደራጀ ቡድን መሆኑን ዘግቧል። ዘረፋውን ተከትሎ የሶማሊያ የአገር ውስጥ ደህንነት ሚኒስቴር ዛሬ ባወጣው መግለጫ ግን በህገወጥ መንገድ ከኢትዮጵያ የገባ ነው ያለውን የጦር መሳሪያ የአገሪቱ መንግስት ከያዘ በኋላ በመጓጓዝ ላይ ሳለ በሚሊሻ አባላቱ ተዘርፏል ብሏል። የጋልሙዱግ የደህንነት ምክትል ኃላፊ በበኩላቸው የጦር መሳሪያውን የሶማሊያ መንግስት ሲያጓጉዘው እንደነበር ገልጸው ነገር ግን ትክክለኛ መረጃ ውጥረት ላለበት የአካባቢው ነዋሪዎች ባለመሰጠቱ ጥቃቱ መፈጸሙን ገልጸዋል። ይህ በማዕከላዊ ሶማሊያ የተፈጸመው የጦር መሳሪያ ዝርፊያ መረጋጋት በተሳናትና በእስላማዊው ቡድን አልሸባብ በምትታመሰው አገር የበለጠ የደህንነት ስጋት ሆኖ ታይቷል። አንዳንዶች ከዘረፋው በኋላ በማዕከላዊ ሶማሊያ የአንድ ክላሽንኮቭ ዋጋ በመዲናዋ ሞቃዲሾ ከሚሸጠው ዋጋ በ4 እጥፍ ባነሰ ዋጋ ለገበያ እየቀረበ መሆኑን እየገለጹ ይገኛሉ። ሶማሊያ ላይ በተባበሩት መንግስታት አማካኝነት ለ30 ዓመታት ተጥሎ የነበረው የጦር መሳሪያ ማዕቀብ እንዲነሳ የተደረገው ከአንድ ዓመት በፊት ነበር። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዚያድ ባሬ መንግስትን ውድቀት ተከትሎ በአገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ ለሶማሊያ መንግስት የጦር መሳሪያ እንዳይተላለፍ ከልክሎ ቆይቷል።
በአማራ ክልል ባለፈው አንድ ዓመት ተቋርጦ የቆየው የሞባይል ዳታ የኢንተርኔት አገልግሎት በክልሉ በሚገኙ ዋና ዋና ከተሞች ዳግም ወደ አገልግሎት መመለሱ ተሰምቷል። ቢቢሲ ያነጋገራቸው ነዋሪዎች አገልግሎቱ እሁድ ዕለት መለቀቁን ጠቅሰው ነገር ግን የአገልግሎቱ በቀደመው ፍጥነትና ጥራት አለመመለሱን ተናግረዋል። አንድ የባህር ዳር ከተማ ነዋሪ አገልግሎቱ ተቋርጦ በመቆየቱ በልጆቻቸው ትምህርት ላይ ተጽዕኖ ማሳደሩን ገልጸዋል።
እሁድ ዕለት ጀምሮ ነው የተለቀቀው። አልፎ አልፎ ይቆራረጣል። በተለይ ዛሬ የተሻለ ነው። ትናንትና ከትናንት ወዲያ እሁድ ራሱ ተለቀቀ እንጂ ብዙም አይሰራም ነበር። እንደ በፊቱ ይሆናል እንደሚል እንትን የለም። በእርግጥ ገና 2 ቀኑ ነው። እንደ በፊቱ አይደለም። እንደውም በእሁድ ዕለትና ትናንትና ሰኞ እንደ ዝም ብሎ ምን ለቀቅን ለማለት ነው ምናምን አይነት ስሜትም ነበር። ዛሬ ደህና ነው። ደህና እንትን ሲያደርግ connect ሲያደርግ ነበር። ዛሬ ሆቴሎች አካባቢ እየሄድን ያላቸው ቦታ ላይ እሱም በጣም ደካማ ነው እንትኑ connection ኑ የነበረው። Almost እየረሳ ነው ነበር ይመስለኛል። ኢንተርኔት በቃ ልክ እንደሌለ ወደ መርሳቱ ነው እንጂ እንትን ያለበት ሁኔታ አልነበረም። አሁን እኔ ልጄ high school ለምሳሌ ተማሪ ነበረች። እንደዚሁ ትንሿም ከዚያ በታች ያለ grade ተማሪ ነች። ያ ባለመኖሩ በቃ የተሻለ ምክንያቱም እዚህ ሆነው ትምህርታቸው ላይ እሱ ኢንተርኔት ብቻ ሳይሆን ሌላውም ነገር የሆነ affect ያደርጋቸዋል በሚል ወደ አዲስ አበባ ልኪያቸው almost የቤተሰብ አብሮ አለመሆን ችግር ሁሉ ገጥሞናል። ለእነሱ ትምህርት ሲባል ኢንተርኔት ማግኘት አይችሉም። ምንም በቃ የግድ ወይ class ላይ የሚሰጣቸውን ወይም መጽሐፍ ካለ ያን መጽሐፍ ምናምን ነው እንጂ ኢንተርኔት ላይ search አድርገው የሚፈልጉትን ነገር ምናምን እንትን ማድረግ አይችሉም።
ደሴ ያለሁት ዛሬ 3 ቀኑ ከተለቀቀ ግን አይሰራም። እኔ ለምሳሌ እኔ ስልክ አይሰራም። Data ከፍተን ስንሰራ የአንዳንዱ ስልክ ይሰራል፣ የአንዳንዱ ስልክ አይሰራም። የኔ ለምሳሌ አይሰራም። በቴሌግራም ብዙ ነገር ለመላላክ አሁን እንደዚህ አስቸጋሪ ነበረ። ያው ያለበት ቦታ እነዚህ ሆቴሎች ላይ ምናምን ዋይፋይ ስለነበረ እዛ ሂደን እነሱ access ኦችን እንጠቀም ነበረ። እዛም እንደዚህ ነበር። ልክ አሁን ተለቋል ተብሎ እንደሚቆራረጠው እንደዛ ነበር የሚቆራረጠው እዛም።
ያለሁት ጎንደር ቀበሌ 03 እዛው አካባቢ ይኖራለሁ። ኢንተርኔት ተለቋል። አዎ፣ ግን የተለቀቀው ስልክ ይመርጣል። በጣም smart ስልኮች ላይ ነው እየሰራ ያለው። ሁለት ስልክ ልኝ የሚሰራም አለ አይሰራም አለ። በጣም ጥሩ የሆነ ስታንዳርድ ላይ ይሰራል እንጂ እንደ ማንኛውም እንደ ድሮው አይደለም የተለቀቀው። ከመረጃ በጣም ርቀናል። ይሄ ውጭ ካሉ ዘመዶቻችን ጋር በየጊዜው ማገናኘት አልቻልንም። ምንም አይነት በቃ information መለዋወጥ አልቻልንም።
እኔ አሁን ያለው ደብረ ማርቆስ ከተማ ነው። ኢንተርኔት የተለቀቀው እሑድ ነው አለ። እኔ ያየሁት ግን ሰኞ ነው። ኢንተርኔት ይሰራል እና የሚሰራ ደግሞ ቴሌግራም ብቻ ነው። በነገራችን ላይ እንደ ልብ የሚሰራ FB እንዲያውም አይሰራም ብሎኛል። ደካማ ነው፣ ደካማ ነው። ቀደምማ እንደፈለግሽ ነበር። አሁን ደካማ ነው። ማለት ሌላ ቦታ የሆነ እንትኖች የሰነድ እንትኖች ለመላክ ለማለት ተቸግረናል።
በክልሉ በፋኖና በፌዴራል መንግስቱ መካከል የተከሰተው ግጭት ተከትሎ ከሐምሌ 26 2015 ዓ.ም ጀምሮ ኢንተርኔት ተቋርጦ መቆየቱ ይታወሳል። መንግስት በዚህ ላይ የሰጠው ማብራሪያ ባይኖርም የዜጎች ሀሳብን በነጻነት የመግለጽና መረጃ የማግኘት መብትን በመገደብ በሰብአዊ መብት ተሟጋቾች ሲከሰስ ቆይቷል። እሁድ ዕለት ኢንተርኔት መለቀቁ የተሰማው ኢትዮ ቴሌኮም በክልሉ አገልግሎቱን ለማስጀመር ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑ ከተዘገበ ከቀናት በኋላ ነው። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በርካታ የድምፅ ጣቢያዎች ላይ ቆጠራው በተጠናቀቀው የሩዋንዳ ምርጫ ሀገሪቱን ለ24 ዓመታት የመሯት ፖል ካጋሜ በከፍተኛ ድምፅ ማሸነፋቸው ተመለከተ። ትላንት በተካሄደውና 79% ቆጠራው በተጠናቀቀው ብሔራዊ ምርጫ ፖል ካጋሜ 99.1% ድምፅ ማግኘታቸውን የሀገሪቱ የምርጫ ኮሚሽን ገልጸዋል። የአሜሪካ ፍትህ ቢሮ ምስጢራዊ ሰነዶችን በተመለከተ በዶናልድ ትራምፕ ላይ የተከፈተው ክስ የፍሎሪዳ ዳኛ ውድቅ አደረጉ። ይህም ከቀናት በፊት የግድያ ሙከራ ለተደረገባቸው የቀድሞ ፕሬዝዳንት ትልቅ ድል ተደርጎ ተቆጥሯል። በመጨረሻ በጣሊያን በባርነት መሰል የስራ ሁኔታ ውስጥ ተሰማርተው የነበሩ በርካታ ህንዳውያን የእርሻ ሰራተኞች ነፃ መውጣታቸውን ፖሊስ ገለጸ። አድማጮቹ ዜናዎቹ እነዚህ ነበሩ። አድማጮች፣ አሁን ደግሞ በኬንያ አንድ አካባቢ በአዛውንቶች ላይ የሚደርሰውን ጥቃት ወደ ተመለከተ ዘገባ እናልፋለን። ኪሊፊ ተብሎ በሚጠራው የኬንያ የባህር ዳርቻ አካባቢ ጠንቋይ ነህ በሚል ምክንያት በሳምንት ቢያንስ አንድ አዛውንት ይገደላል። ከዚህ አሰቃቂ ግድያ ጀርባ ያለውን ታሪክ ቢቢሲ አፍሪካ አይ በምርመራ ዘገባው ተመልክቶታል። ብዙዎች የሚገደሉት ተንከባካቢዎቻቸው ሊሆኑ በሚገቡ በራሳቸው የቅርብ ቤተሰብ አባሎች ነው። በዚህ አካባቢ ጠንቋይ ነው ተብሎ ለመፈረጅ ግራጫ ጸጉር፣ ታማሚ መሆንና መጥፎ ዕድል በቂ ነው። በዚህም ምክንያት አዛውንቶች የጥቃት ሰለባ ላለመሆን በዕድሜ ምክንያት የነጣ ጸጉራቸውን በቀለም ለማጥቆር ሲሞክሩ ቢቢሲ ተመልክተዋል። እነዚህ አዛውንቶች ይህንን ቀለም የምንገዛው በወጣቶቻችን ያልተገባ ባህሪ ምክንያት ነው። የአዛውንቶችን ግራጫ ጸጉር ሲያዩ ጠንቋይ ነች በሚል ይገድሉናል ሲሉ ይናገራሉ። በኪሊፊ የባህር ዳርቻ በዚህ ሰበብ ቢያንስ አንድ አዛውንት በሳምንት ውስጥ ሕይወቱን ያጣል። አስገራሚው ነገር ደግሞ ግድያው የሚፈጸመው በቅርብ ዘመዶቻቸው መሆኑ ነው። ከዚህ ጥቃት የሚያመልጡ ሰዎች የሚጠለሉበት ማዕከል ተዘጋጅቷል። ጠንቋይ ነው በሚል በደረሰባቸው ጥቃት ሁለት እጃቸውን ያጡት ካታና ቻራ በማዕከሉ አንድ ዓመት አሳልፈዋል። ካቻና ጥቃት ያደረሱባቸውን ሰዎች ቢያውቋቸውም እርምጃ ግን አልተወሰደባቸውም። ጥቃቱ የደረሰባቸው ቤት ውስጥ ሳሉ ስለነበር ወደ ቤት መመለስ እጅግ እንደሚፈሩ ይናገራሉ። ሁለት እጃቸውን ያሳጣቸው ይህ ጥቃት ባህር ዳርቻ ላይ ካላቸው መሬት ጋር በቀጥታ እንደሚተሳሰር ይታመናል።
Alisema mimi nilimuua mtoto wake.
ጥቃት ያደረሰብኝ ሰው ልጄን ገለሃል ብሎ ነው። እኔ ግን ስለ ጥንቆላ የማውቀው ነገር የለም። ጠንቋይም አይደለሁም። ከውቅያኖሱ ፊት ለፊት አንድ መሬት አለኝ። የመሬቱ ይዞታ 3 ሄክታር ነው። በጣም ሰፊ ነው። እኔ እየጮህኩ እርሱ ግን ይጨፈጭፈኝ ነበር። በኋላ ላይ ሰዎች ደረሱልኝ። ሰዎች መጥቶ አተረፉኝ። ከዚያ የራሴን ሳትኩ።
Mimi kusema kweli, shamba langu ni moja.
በኪሊፊ ወንድ አዛውንቶች ልጆች ካሏቸው ያሏቸውን መሬት ለነሱ ስለሚያወርሱ በአካባቢው ካሉት 10 ወንድ አዛውንቶች ሰባቱ የጥቃቱ ሰለባዎች ናቸው። ይህ ጥቃት የሚፈጸምባቸው አዛውንቶች ከውቅያኖስ ፊት ለፊት ያላቸውንና ለቱሪስት ተፈላጊ ከሆነው መሬት ለማፈናቀል ነው። ቢቢሲ ያነጋገረው ጁሊያስ ዋንያማ የተባለ የማህበረሰብ ሳይንስ ተመራማሪ ከዚህ ግድያ ጀርባ ያለውን ምክንያት አጥንቷል። ይህ ግድያ ከመሬታቸው ጋር የሚያያዝ እንደሆነ ለቢቢሲ ተናግረዋል።
Historically, people here in Kilifi don't have documentation.
እዚህ ኪሊፊ በሚባለው አካባቢ ሰዎች የምዝገባ ሰነድ የላቸውም። ያላቸው ብቸኛ ማስረጃ የእነዚህ አዛውንቶች ምስክርነት ነው። ለዚያ ነው ብዙ ወንድ አዛውንቶች የሚገደሉት። ምክንያቱም እነሱ ከተገደሉ እንቅፋት ተወገደ ብለው ስለሚያስቡ ነው። መጀመሪያ ላይ ይህ ነገር የአንድ አካባቢ ጉዳይ ነበር። አሁን ግን የሀገር ጉዳይ ሆኗል። ይህ ጉዳይ በሀገር አቀፍ ደረጃ አፋጣኝ መፍትሄ የሚፈልግ አደጋ ነው።
National disaster which need to be addressed urgently.
አዛውንቶች ላይ የሚደርሰውን ይህንን ጥቃት ተከትሎ እስካሁን በጣም ጥቂት ሰዎች ላይ ክስ እንደተመሰረተ ተሰምቷል። ብዙ ሰዎች ላይም በፖሊስ ምርመራ ተደርጓል። ነገር ግን በርካቶቹ ያለ ክስ ተለቀዋል። በፊሊፒንስ የምትገኝ አነስተኛ ከተማ ከንቲባ የሆኑት ግለሰብ የቻይና ሰላይ ናቸው የሚል ክስ ከቀረበባቸው በኋላ ደብዛቸው መጥፋቱን ባለስልጣናት ተናገሩ። ፖሊስ አሊስ ጉአናን የተሰኙትን ከንቲባ በቁጥጥር ስር ለመዋል በሚታወቁ አድራሻዎቻቸው የእስር ማዘዣ ቢወስድም ሊያገኛቸው አልቻለም። ደብዛቸው ጠፍቷል ተብሏል። በከንቲባዋ የትውልድ ስፍራ ባምባን ለቻይና አገልግሎት የሚሰጡ ናቸው የተባሉ ህገወጥ የበይነ መረብ ጨዋታ ወይም ቁማር ድርጅቶች ጋር እጃቸው አለበት ተብሏል። ይህ ድርጅት በህገወጥ የሰዎች ዝውውር፣ ሰዎችን በማሰር፣ አካላዊ ጥቃትና እንግልት በማድረግ የተከሰሰ ሲሆን የበይነ መረብ game ን ይጠቀም የነበረው ለሽፋንነት ነው ተብሏል። የከንቲባዋ ታሪክ በቴሌቪዥን ጣቢያዎች ላይ እንደ ድራማ የታየ ሲሆን በቻይናዊው አባታቸው ዙሪያ እንዲሁም ቻይና ያስቀመጠቻቸው ሰላይ ናቸው የሚሉ ጥርጣሬዎችን በተመለከተ ከዚህ ቀደም ምላሽ ሰጥተው ነበር። ከደቡባዊ ቻይና ባህር ይዞታ ጋር በተያያዘ ሰጥ ገባ ላይ ያሉት ቻይናና ፊሊፒንስ የከንቲባዋ ጉዳይ ውጥረቱን ጨምሮታል። የፊሊፒንስ ምክር ቤት ባለፈው ሳምንት አርብ ከንቲባዋና አንዳንድ የቤተሰቦቻቸው አባላት እንዲታሰሩ ትዕዛዝ አስተላልፈዋል። የእስር ማዘዣው በተፈረመበት ዕለት ከንቲባዋ ለመራጮች በፌስቡክ ላይ ባስተላለፉት መልእክት በአካባቢው ለተወሰነ ጊዜ እንደማይኖሩ ጠቁመው ነበር። ከእያንዳንዳችሁ ጋር በአካል ባለመገናኘት ይቅርታ፣ ሁላችሁም ናፍቃችሁኛል ያሉት ከንቲባ የማይኖሩት በጊዜያዊነት እንደሆነ ጠቅሰዋል። አድማጮች፣ የዛሬውን አበቃን። ዘገባዎቹን በማዘጋጀት ፍሬዎት ካሳ፣ በማቅረቡ ዮም ሞገስ፣ በቴክኒክ ቁጥጥር ሀበርት ማስዋ አብረናችሁ ቆየን። መልካም ምሽት።